Comment ኦች ምንድን ነበር? Commentator ኦች፣ commentator።
Comment ነው የሚወጣው።
Commentator እና comment የሚጽፉት ለእኔ የሚቆረቆሩት በባዶ እግርሽ ወጋሻል፣ እንደዚህ አትሁኝ አትሁኝ ብለው አስተያየት ሲነግሩኝ እንቀይር ይሁን ሀሳብ እናምጣ ከ prank ውጭ። Prank በጣም ድካም አለው። ውይ እየተራብን እየተጠማን በባዶ እግዚአብሔር ያውቀዋል። እውነት ኧረ በስመ አብ ችግር የለውም። እና ስር አስተያየት ስሰጣት ምንድን ነው የምትለኝ? ማውጣት ስለፈለኩ ነው። ከዚህ በኋላ ወደ እውነት ነው አይደለ? አንቺ እኮ የተማረ ሰው ብዙ አያይሽም የአረብ ሀገር
السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ዛሬ እንግዲህ መጥቻለሁ። ያው እንደሰማችሁት ቪዲዮውን ማለት ነው። እሙዬ አይዞሽ፣ በርቺ፣ ጎበዝ ነሽ፣ ምስኪን ነሽ፣ የዋህ ነሽ፣ እንወድሻለን እላለሁኝ ማለት ነው። እሙዬ አዲስ ቻናል ከፍታለች፣ ደግሞ subscribe አድርጓት። ያችኛዋ ቀበሮ ደግሞ እኛን የመዳም ቅመሞችን የመዳም ገረዶች ብላ ተሳድባለች። እንግዲህ ማለት ነው እኛ የመዳም ገረዶች አይደለንም፣ የመዳም ቅመሞች ነን ማለት ነው። ቆይ ግን የአረብ ሀገር ሴት ለምንድን ነው ስማችን እንደዚህ የሚጣፍጣችሁ? أكيد ቅናት ነው። አንቺ ራሱ YouTube እየሸቀልሽ እዚህ ደረጃ የደረስሽው በእኛ ነው፣ በእኛ subscribe ነው። ቪዲዮሽን የሚያልሽ ማን ነው? የአረብ ሀገር ሴት ናት። እኛ የአረብ ሀገር ሴቶች ማለት እኮ ራሳችንን ችለን ለቤተሰቦቻችን ተርፈን ለሀገር ለወገን የምንበቃ ነን። አይደለም እኛ ማለት ቤተሰቦቻችንን እያስተማርን ቤተሰቦቻችንን እያስተዳደርን ያለን እንቁ ጎበዞች ነን። ሙሽ ገረድ ገረዶ አንቺ ነሽ፣ አንቺ የአሜሪካ ቡችላ ማለት ነው። እና ቀበሮዬ ማለት ነው። ምን ነው እንደዚህ እኛ እንዳንቺ የሰው ጉልበት እያጭበረበርን የሰው ብር እያጭበረበርን የምንበላ ሳይሆን በጉልበታችን ፍርጥ ብለን ሰርተን ላባችንን ጠብ አድርገን የምንሰራ ነን ማለት ነው። እና አንድ ነገር ሲፈጠር አንድ ነገር ሲሆን የአረብ ሀገር ሴቶች እያላችሁ ጉራችሁን አትንፉብን። Please እንከባበር። እኛም ኢትዮጵያዊ ነን። እኛም እናንተም ራሱ ተሰዳችሁ አሜሪካ፣ አንቺም ራሱ አሜሪካ ነበርሽ። አንቺም የአሜሪካ ገረድ ነሽ። እንደውም የአሜሪካ የነ ጆ ባይደን ገረድ ነሽ እና አንቺ እኛን አታክይም። ስለዚህ ዝም ብላችሁ አረብ ሀገር ሴት ላይ ፍጥ ፊጥ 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 አትበሉ ማለት ነው። እያንዳንድሽ አዳሚሽ ማለት ነው። እና እስኪ ወደ ቪዲዮ እንሂድና ቪዲዮውን እንየው ማለት ነው።
ሳልናገር ስለማላልፍ ነው። አንዴ ሀቅ ከወጣ አይደለም ወደ ቪዲዮ ሀቅ ከወጣ እኔ ደግሞ አንዴ ዝም ብዬ ብዬ ማለት ነው። አንዴ ማውራት ከጀመርኩት ያቺ ሁሉ ነገር ካለ ተወራች ያመኛል።
እንግዲህ አሉት እኔ ቤተሰቦች ይውጣ የምትላቸው አንዳንድ እውነታዎች አሉ። እናንተ እናደርሳለን።
እናም ከዛ audience ተመልካች በባዶ እግርሽ አትሂጂ፣ እሾህ ይወጋሻል፣ ትደበደቢያለሽ፣ እንደዚህ ሌላ ቀይረሽ ሀሳብ ስሪ፣ ሁሌ prank ብቻ አታድርጊ ብለው በስልክ ደውለው ሲነግሩኝ ከዛ እንደ ተመልካች አይ እንደዚህ እንደዚህ እያሉኝ ነው። Comment ኦች ምንድን ነበር? Commentator ኦች፣ commentator።
Comment ነው የሚወጣው።
Commentator እና comment የሚጽፉት ለእኔ የሚቆረቆሩት በባዶ እግርሽ ወጋሻል፣ እንደዚህ አትሁኝ አትሁኝ ብለው አስተያየት ሲነግሩኝ እንቀይር ይሁን ሀሳብ እናምጣ ከ prank ውጭ። Prank በጣም ድካም አለው። ውይ እየተራብን እየተጠማን በባዶ እግዚአብሔር ያውቀዋል። እውነት ኧረ በስመ አብ ችግር የለውም። እና ስር አስተያየት ስሰጣት ምንድን ነው የምትለኝ? ማውጣት ስለፈለኩ ነው። ከዚህ በኋላ ወደ እውነት ነው አይደለ? አንቺ እኮ የተማረ ሰው ብዙ አያይሽም፣ የአረብ ሀገር ገረዶች ነው የሚያዩሽ። እግዚአብሔር ማርያም ነው እኔ የአረብ ሀገር ገረዶች ነው የሚያዩሽ። አየሽ አላየሽ? ብዙ ሰው እኮ አያይሽም። አንቺ ምንድን ነው ለሰው የምትጨናነቂ? አረብ ሀገር ያሉ ደግሞ ያን ያህል አይደለም ኖሮ ደግሞ አስተሳሰባቸው ምናምን ስትለኝ አምላኬ እኔስ ነገ ይሄ ነገር እንዴት ነው?
እኔንስ ምን ልትለኝ ነው?
ጓደኛ ሲታማ ለእኔ ብለህ ስማ እያልሽ ትያለሽ። በቃ እንደዚህ አይነት ሰው ጋር መቀጠል ጥሩ አይደለም። ገባሽ አይደለም? እኔ ሀሜተኛ እኮ እንኳን አንቺም ሀሜተኛ ትሆኛለሽ። ማንነትሽን ፈጣሪሽን ሁሉ ትረሺዋለሽ። በቃ እና እንደዛ እያለችኝ በእንትኑ በቪዲዮቹ ምናምን ምናምን አስተያየት ስሰጣት እንኳን አትቀበልም ነበር። እኔ ራሴ ጎበዝ ነኝ፣ የራሴን ብቻ ነኝ የሚሄድ ማንም መክሮኝ አይደለም እዚህ ደረጃ የምደርሰው ምናምን ብላለች። ቻናሉ ያልገባኝ ነገር አሁንም ያልገባኝ አዙረሽ መግዛት ማስቀረት ከፈለግሽ የዛኔ እኮ ማስቀረት ትችይ ነበረ። እዚህ ሁሉ ጣጣ ውስጥ አንገባም ነበር እኮ። ለቤተሰብ ማሳወቅ የምፈልገው ካሜራማኑ ይግዛው፣ ተይ ቪዲዮ አይ post ስልሽ ይ post ችግር የለውም። ይህ ይ post ማለት በቃ ብር እንዲቆጥር ነው።
እና አሁን የቀረኝ ብር አለ እንድትሰጠኝ ነው። በእናንተ ፊት ቪዲዮ እኔ ከእሷ ጋር አልገናኝም ከዚህ በኋላ፣ እግዚአብሔር ያክብርልኝ። ቪዲዮ ሰርታ አላት የምትለኝን የአንድ ወር ሙሉ ክፍያ ለኝ ያሁን ያለፈው ማለት ነው። የኛው እንግዲህ ከቆጠረ ሁለተኛ ወር ነው፣ ግን ገዝተዋለች እሷ አይደለ? እሷ ገዝተዋለች ባዛኝታ። እኔ ራሱ ምንም አልገባኝም። እናቴ ትሆን
ምን መሰለሽ፣ ለራስሽ ምን በይው ተሸውጃለሁ ነገር በቃ እንደዛ ስትነግር ቁርጥ ያደርግልሻል።
በቃ
ገብቶሽ ባሰብሽ ቁጥር በሽተኛ ነው የምትሆኚው። ቻናሉን ለማስቀረት እንዴት ወኔው አልኖረሽም?
እሙዬ እኮ የዋህ ናት የምር ማለት ነው።
ለቴምር ይገባታል። እሷ እኔ ከመድከሜ እሷ የደከመች ለምን post ማድረግ ውዛ እሷ post ነው የምታደርግ በእርግጥ።
እና ቀጣዩን ደግሞ ማለት ነው ገረዳለች እኮ የገረዳት
ከዛ ደግሞ እኔ ነኝ ያሳደግኩት ቻናሉን በየቦታው እንቅልፍም ሳልተኛ ምናምን ስላለች ለእሷ እንደሚገባት ነው ያሰብኩት እኔ ማርያምን ነው የምልሽ። ከዛ እሷም አልፈልግም ሲባል ስትል እንግዲህ እኔ አሁንም አልገባኝም፣ የቻናሉ ራሱ አልገባኝም ስልሽ ለእሷ እንደሚገባት ተነጋግረን ለቴምር እንደሚገባት በቃ ስል አይ አንቺ ከሌለሽ አይሰራበትም ይሄ ቻናል አለችኝ። ዋነኛ ምክንያቱም ባለፈው የተውኩበትን አንደኛው ስለተናገርኩ መደጋገም እንዳይሆን መደጋገም ትርጉም የለውም። ግን የኛ አሁን ግን እስከ ስንት ይሸጣል ስላት እስከ 500
እኛ እንደዚህ ሰው እያስፈራራን እያስገደድን ብር የምንበላ አይደለም።
በቂ ነው ወይ ብለሽ
አይደለም እስከ 500,000 ይሸጣል አለችኝ ቴምር። በቃ እንሸጠው ተባለ ጨረስን ባለፈው ጋር በቃ ስለዚህ እንሸጠው ከተባለ እስከ 500,000 ይሸጣል ስትለኝ እሺ አልኳት። እሺ ስላት ከዛ ትንሽ ቆይታ ቆየችና እስከ ስንት ነው ስላት 120,000 እና 130,000 ተገመተ አለችኝ። ተገመተ እንደ ወይ በጣም ርካሽ እኮ ነው። የኔ እኮ የማውቀው ልጅ 5,000 subscriber ይዞ እኮ 60,000 ነው የሸጠው። ይህ በጣም ርካሽ ነው፣ የኛ እኮ ብዙ ነው አልኳት። አይ በቃ እንደዚህ ተገምቷል፣ አንቺ የምታውቂ ሰው ካለ በአንቺ በኩል አምጪ አለችኝ። እኔ ደግሞ ብዙም እሺ እሺ ይላሉ እንጂ ብዙም ማውቀው ሰው አልነበረኝም። እሺ እሺ እያሉ ማለት ነው። ከዛ ካሜራማናችን ቪዲዮ እንሸጠዋለን ብለን ቪዲዮ ስንሰራ ሌላ ጊዜ ደወለልኝና በቃ እኔ ልግዛችሁ አለኝ። እኛ ቪዲዮ ሰርተናል እዛ ላይ ማለት ነው። በቃ ቪዲዮ ሲ post ከህዝብ እንሰማለን በስንት እንደሚሸጥ ብለን ቪዲዮ ሰራን እንሸጠዋለን ተብሎ ከዛ ካሜራማናችን ቪዲዮውን ሰርተን በነገሩ ምናምን ደወለልኝ ነው እሙዬ ያለ።
ወደ ብር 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 እኛን የአረብ ሀገሮችን የነካ የለም። Unsubscribe አድርጓል።
አይ ከቴምር ጋር ተነጋገሩ አልኩት። እኔ መብርሃንን ከቴምር ጋር ተነጋገሩ ስል አይ ቴምር ጋር እሙዬ ትጨርስ ብላለች፣ ከእሙዬ ጋር አውሩ ብላለች አለ።
ያስገድሉሻል።
ከዛ ከቴምር ጋር ስደውልላት አይ እንደዚህ በቃ አውሩ ከአንቺ ጋር አንቺ ነሽ የምትወስኙ በዚህ ቻናል አውሩ አለች። እንደዛ ከሆነ አልኳት ቪዲዮን post እናድርገው፣ የተሸጠውን ቪዲዮን post እናድርገውና ከዛ ምላሽ ሰምተን በዚህ ዋጋ ከመጣ የሰው ሰው እሱ ይወስደዋል፣ ካልሆነ ደግሞ ምንም ችግር የለውም የሚበልጥ ነገር ከመጣ እንሸጠዋለን ሲላት አይ ችግር የለውም በቃ ይግዛው እሱ አለች። እሱ ይግዛው ስትል እሺ በቃ እንደ አንቺ ከፈቀድሽ እሱ ይግዛው፣ ምክንያቱም እኔም ራሱ እኮ ደስ ይለኛል፣ ግን ቪዲዮውን post አድርገን ነው ብናይ ስል አይ ችግር የለውም በቃ እሱ ይግዛው እሱ ይግዛው መግዛት አለ በቃ ከዚህ በላይ አያወጣም አያወጣም። እኔ ብዙ ቦታ ጠየቁ፣ 120,000 ብር 130,000 ብር ነው የሚገመተው። ብዙ ቦታ ጠይቄያለሁ፣ አሜሪካ ሁሉ ጠይቄያለሁ። ቢ post ም ከዚህ በላይ አያወጣም። ኢትዮ ሜክሲኮንም ራሱ እስከ 400,000 የሚመጣ የሚገዛ ካለ ስላት ከዚህ በላይ አልተገመተም ብላኛለች።
ሰው ክፉ
ኢትዮ ሜክሲኮም እኮ contact ታደርገኝ ነበር፣ ግን አላገኘችም። ከዚህ በላይ ቢ post ም ከዚህ በላይ ስለማይገመት ይሸጥ ስትልም ኧረ ችግር የለውም ይሸጥ። እሱ እንደውም ከኔ ጋር አብሮ ለፍቷል፣ ተንከራቷል። ከሀ እስከ ፐ በሱ እንግዲህ አይተሻል አብሮኝ ነበር የሚሰራው እና ለፍቷል። እሱ ውሰደው። ግን ቪዲዮ post ለምንድን ነው የሚደረገው ሲባል ችግር የለውም አለችኝ። አሁንም ማለት ነው እሺ ነው መብራንም
ጀግና ናት እሙዬ ማለት ነው።
ከዛ link ኡ ምንድን ነው ሲል link በቃ link የአንቺ audience ኦች እኮ ቅልቦች ላይ ነው ያሉት። አየሽ በጣም ክፋቱን የምታየው link ኡን አላስቀምጠውም audience እንዳ ወደ አንቺ interview ያደረገኝ ጨርሼ interview ያደረገኝ መጣ ተፖሰተ። ተፖስቶ ልክ እኔ መፖሰቱን አላየሁም። እሳት ቦርሳ እሳት ለብሳ ደወለች። ለምንድን ነው አለች። ምንድን ነው ምንድን ነው? ይኸውልሽ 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 link ኡን ለምንድን ነው ያላስቀመጠው? እንደው እናቴ ትሙት እመብርሃን ነው በ link ምንድን link አላውቅም ነበር የዛኔ። አሁን እንደውም እየነቀው link ኡ ምን ይቅርታ እንግዲህ
ነገር ነው የምታወራው መናገር ከዚህ በኋላ ማወቅ አለብን እያንዳንዷን ነገር።
አለማወቅ አለማወቅ ነው።
ለምን ቀጣዩ ነገር ሌላ ስለሆነ
ያውቃል ከዚህ በኋላ
እዚህ ሁሌ ከገባሽ እኛን እዚህ አደባባይ አታውጪ እነግርሻለሁ።
ልጁ እንዴ ኧረ ምን ሆነሽ ነው? የክፉ ቀን እኮ ነው ለህዝብ እኮ ያበቃኝ እሱ ነው። የማለዳ ኮከቦች ለአንቺ ብሎ አይደለም የከፈተው ይኸው ያለችው እንግዲህ አቃቁና ነው ስትል እንደዛ አይደለም ቴምር እንደዚህ አትበይ። ኧረ ምን ሆነሽ ነው? በቃ እኔ ለአንቺ አወራሁሽ አይደለም ለአንቺ አወራሁሽን አንድ ጓደኛ የሚያወራው ነው በቃ በሚሊዮን አፍሶብሻል ምና ስለ ብር ነው ነገሮቿ ሁሉ ስለ ብር ነው የምታወራው። እና አንድ ሰው ስለ ብር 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 ብቻ ካለ ሰላሙን ያጣል። እንዴ የሚያሳድርሽን አምላክሽን ማመስገን መቻል አለብሽ። ኃጢአተኛ ነኝ እኔ አሁን ጻድቅ ነኝ እያልኩ አይደለም፣ ግን የፈጠረሽን ማመስገን መቻል አለብሽ። ከዛ 4 ኪሎ እንደወጣሁ ደወለችና የት ነሽ ስትለኝ 4 ኪሎ እነሱ ጋር አለች። ሂጂ ብለሽኛል ነበር እንዴ ስላት ያስገድሉሻል አለች። የዛች ቀን ያለች እነሱ ጋር አትሂጂ ያስገድሉሻል። ግን በስመ አብ ወልድ መንፈስ ቅዱስ ካፌ የወጣችው ከአንደበቴ በስላሴ ስም በስመ አብ፣ ኧረ በስመ አብ በይ አንቺ ስል no እኔ ስለማውቀው ነው። ለምን እነሱ ትልቅ ቢዝነስ ነው ያጡት።
እና ይሄንን ይመስላል ውድና የተከበራችሁ የሀገሬ ልጆች፣ አጭበርባሪዎች በአረብ ሀገር ሴት አትነግዱ፣ እስኪ አትደውሉ።
ትልቅ ነገር ስላጡ አንቺን በቃ ያስገድሉሻል። ትልቅ ቢዝነስ ነው ያጡት። ሚስጥር ታወጫለሽ። የምን ሚስጥር? ሚስጥር ታወጫለሽ ብሎ በቃ ቢዝነስ አጥተዋል። ሚስጥር ታወጫለሽ ትደበላልቋለች። እንዴ ኧረ በስመ አብ በይ አንቺ ምን እዚህ አንድ ምስኪን የገጠር ልጅ እኔ የልጅነት የሚያስገድል ለምን ወደ ሚዲያ ወጥቶ ያስረዳኝ ነበር? ምንድን ነው ብዙ ሳትረጃ አንቺ እስከ 100,000 ብር ብቻ ነው እኮ የተረዳሽ፣ ግን በሚሊዮን መረዳት ትችይ ነበረ ስትል በቃ ሰው የአቅሙን ያደረገውን አደረገ። እኔ ስለ መረዳት ሳይሆን ስለ መስራት ነው እዚህ።